ሐዋሳ ገብርኤል ይሄድ ነበረ፣ ቁልቢን ገብርኤል እጓዝ ነበረ፣ ሸንኮራ ዮሐንስም አልቀረም። የዛን ጊዜ ግን እንሄዳለን፣ በቃ ቤተክርስቲያን እንሳለምና ፈታ ብለን ጠጥተን ሰክረን እንመጣለን። ወንጌል አላወቅኩም ነበር ይላል። መች ቤተክርስቲያን አለህና አንተ? ራሳችን ባጠፋነው ጥፋት ቤተክርስቲያን እንወቅሳታለን። ደግሞ ማናፍረው እኮ ሚዲያ ላይ ወጥተን ደግሞ ቤተክርስቲያን የምንሳደበው። ወንጌል አልተማርኩም እኔ ሐዋሳ ገብርኤል ብዙ ጊዜ ሄጃለሁ፣ አንድ ቀን ተሰብኬ አላውቅም። የት አለህ አንተ? Night club መሄድ አለባት ለቤተክርስቲያን? መቅደሷ እኮ ይሄ ነው። በዓሉ የሚከበረው ቤተክርስቲያን ውስጥ ነው። ቅዳሴ ያለው ቤተክርስቲያን ውስጥ ነው። ታቦቱም ያለው ቤተክርስቲያን ውስጥ ነው። ገብርኤልም እኮ እምባህን የሚያብሰው ቤተክርስቲያን ውስጥ እኮ ነው። ስትማጸነው እኮ ነው። ቤቱ መገኘት አለብን ኦርቶዶክሳውያን። በዓሉ የኦርቶዶክስ ከሆነ መከበር ያለበት ኦርቶዶክስ ቤተክርስቲያን ውስጥ ነው። እኛ እየጨፈርን፣ እኛ እየደነስን፣ እኛ እየሰከርን እንዴት ገብርኤል ይስማን? እንዴት ሀገራችን ሰላም ትሁን? እንዴት ቤተሰቦቻችን ይባረኩ? ደግሞ የምታመካኘው በገብርኤል ነው። ገብርኤልን የምትወደው ከሆነማ ጠዋት አስቀድሰ ስጋው ደሙን ተቀበል። ምንም ተአምረ ማርያም ላይ ቢጻፍ፣ ገድላት ድርሳናት ላይ ቢጻፉ፣ መልአክ እንደማይመለክ፣ የእግዚአብሔር ቅዱሳን እንደማይመለኩ እኮ እናውቃለን። ተጽፎ እንኳን አይደለም ገድል ላይ ለማለት አይደለም፣ ድርሳናት ላይ አይደለም፣ አዋልድ መጽሐፍት ላይ፣ መጽሐፍ ቅዱስ ላይ እንኳን ተጽፎ ብናገኝ እንኳን እኛ መልአክ አናመልክም። ሲዘጋባችሁ መንገድ፣ ክፋት ሲሰሩባችሁ፣ መሰናክል ሲዘጋጁባችሁ ያንን ነገር ወደ መልካም ቀይሩት። ሰውን ከሱስ፣ ከኃጢአት፣ ከበደል አድን እያለ እኮ ነው። አድኝ እህትሽን ከጥርጥር፣ ከኑፋቄ፣ ከሌላ ቦታ ከምትሄድ ልጅ እህትሽን ወደዚህ ቤተክርስቲያን አምጫት፣ አድኝ። ሴት የስህተት ምክንያት እንዳንል ድንግል ማርያም አፋችን ልጉም ጸጥ። ከሰው ወገንም ብናመጣ ከመላእክትም ወገን ብናመጣ ድንግል ማርያምን የሚያክል ማንም የለም። ስራዬን አጣለሁ እኮ፣ ከስራ ቦታ አፈናቀላለሁ፣ እንደዚህ ያጋጥመኛል። የለም፣ ዋጋ ክፈል። ይሄው ከባድ ዋጋ እኮ ነው። የ3 ዓመት ሕፃንና እናት እግዚአብሔርን ከምክድ ነው። ሌላ ነገር እኮ የለም። ብሔር አይደለም እኮ ጉዳዩ። ጎሳው ተነክቶ እኮ አይደለም። ስልጣኑ ተነክቶ እኮ አይደለም። ሃይማኖቴን ከምክድ፣ ክርስቶስን ከምክድ የተፈለቀለቀ እሳት ይሻለኛል። እኛ እናደርገዋለን። ክርስቲያኖች እግዚአብሔር ላለመካድ እሳት ውስጥ ከተወረወሩ እኔ ትንሿን ነገር ብተዋትስ? አንቺ ከብዶሽ የለ፣ አንተ ከብዶ የለ፣ አሁንስ ከበደኝ እኮ ምን ላድርገው፣ ግን እኮ በእምነት አይመስለኝም የሚል ሰው የለም። ይሄ የኛ ዘመን ችግር አለም። ክርስቲያኖች የሚፍለቀለቅ ጋን እኮ አይደለም። እሱን ካላገባሽ እዚህ ውሃ ውስጥ ትገቢያለሽ የሚፍለቀለቅ እኮ አልተባልሽም። አንተም እኮ እሷን ካላገባሃት እዚህ እሳት ውስጥ ትገባለህ እኮ አልተባልክም። በእምነት አትመስልህም፣ በእምነት አይመስልሽም። ተው ስንባል እምቢ እያልን ከዛ ከወራት በኋላ እሷም ክር ትበጥሳለች፣ እሱም ክር ይበጥሳል። ምንድን ነው የከበደችን? እሱን ላለመተው፣ እሷን ላለመተው፣ በእምነት ከማይመስላችሁ ጋር በማይመቻክ አትጠመዱ እየተባልን ትንሿ ነገር ከበደችን። እኔ አማልክት ናችሁ አልኩ በሚል ይሆናል። መድኃኔዓለም ኢየሱስ ክርስቶስን ስለ አምላክነቱ ጠይቀውት ነበር። በአሕዛብ ዘንድ በተደጋጋሚ ጊዜ እንደምንሰማው አንተ ስለ ራስህ ምን ትላለህ ብለው ይጠይቁት ነበረ እና ጌታችን በዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ እኔና አብ አንድ ነን ብሏል። አይታችሁ ከሆነ በተለይ ወጣቶች ኢየሱስ ክርስቶስ እኔ አምላክ ነኝ ያለበትን ቦታ አሳዩን የሚል ጥያቄ ሲጠይቅ ሰምታችሁ ከሆነ ማለት ነው። እዚሁ ገጸ ንባብ ላይ ጌታችን የተናገረበት አለ። ቃል በቃል እኔ አምላክ ነኝ ያለበት ማለት ምን ብሎ ካልን የዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ እኔና አብ አንድ ነን አለ። አሁን አይሁድ ገብቷቸዋል። እኔና አብ አንድ ነን ማለት እኔ ከባህሪ አባቴ ከአብ ጋር አንድ ነኝ፣ እኔም እግዚአብሔር ነኝ እያለ መሆኑን እንደገባቸው የምናውቀው ከነቢያት አንዱ ነኝ እያላቸው እንዳልሆነም ገብቷቸዋል። ልብ በሉ። እኔና አብ አንድ ነን ሲሏቸው የዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ፣ ቁጥር 31 ላይ አይሁድም ሊወግሩት ድንጋይ ያነሱ ነው የሚለው። ለምን? ራሱን ከእግዚአብሔር ጋር አምላክ ነኝ እንዳለ ገብቷቸዋል። አሁን ቁጥር 32 ደግሞ ቀጥሎ ራሱ መጽሐፍ ቅዱስ ሲናገር ኢየሱስ አለ ከአባቴ ብዙ መልካም ስራ አሳየኋችሁ፣ ከእነርሱ ስለማናቸው ስራ ትወግሩኛላችሁ ብሎ መለሰላቸው። ለምን ድንጋይ ያነሳችሁት አላቸው። አሁን ቀጠል አድርጎ ደግሞ ስሙ ራሱ መጽሐፍ ቅዱስ ያብራራ ቁጥር 33 ላይ አይሁድም ስለ መልካም ስራ አንወግርህም ስለ ስድብ ነው አሉት። ምንድነው ስድቡ? አንድ ሰው እኔ ከእግዚአብሔር ጋር እኩል ነኝ ካለ ስድብ ነው፣ እግዚአብሔርን መናቅ ነው፣ ክህደት ነው። እንዴት ፍጡር ከፈጣሪ ጋር እኩል ይሆናል? ግን እሱ አምላካችን ክብር ምስጋና ይግባውና መድኃኔ ኢየሱስ ክርስቶስ ራሱ አምላክ የባህሪ አምላክ እግዚአብሔር መሆኑን ለማስረገጥ ስለ መልካም ስራ ለምንወግር ስለ ስድብህ ነው አሉትና አንተ ሰው ስትሆን፣ በደንብ ስሙ፣ አንተ ምን ስትሆን አሉት? ሰው ስትሆን ራስህን አምላክ ስለማድረግህ ነው እንጂ ብለው መለሱለት። አያችሁ፣ አሁን ጥያቄው ምንድን ነው? ራስህ ሰው ስትሆን ራስን አምላክ አደረግ። ስለዚህ እኔና አብ አንድ ነን የሚለው ቃል ራስን ከማን ጋር እኩል እያደረክ ነው እያሉት ነው። አምላክ ነኝ እያልክ ነው አሉት። አሁንም ጌታችን መለሰ፣ እኔ አምላክ አይደለሁም አለ። እንቀጥል። ቁጥር 35 ላይ፣ ቁጥር 34 ላይ ኢየሱስም እንዲህ ብሎ መለሰላቸው፣ እኔ አማልክት ናችሁ ተብሎ በሕጋችሁ የተጻፈ አይደለምን ካለ በኋላ መጽሐፉ ሊሻር አይችልምና እነዚያ የእግዚአብሔር ቃል የመጣላቸውን አማልክት ካላቸው፣ ልብ በሉ፣ የእግዚአብሔር ቃል የመጣላቸው አሉት ነቢያት ናቸው። እግዚአብሔር እንደዚህ ይላል፣ ይቤ እግዚአብሔር እያሉ የተናገሩት ማለት ነው። የሰራዊት ጌታ እግዚአብሔር አምላክ እንደዚህ ይላል ብሎ የተናገሩት እንኳን ነቢያት እነ ኢሳይያስ፣ እነ ልበ አምላክ ዳዊት፣ እነ ኤርሚያስ እነሱ እንኳን በጸጋ አማልክት ከተባሉ፣ አያታችሁ ንግግሩ፣ ከተባሉ ካላቸው ነው እንደሚለው። እነሱን አማልክት ካላቸው፣ በነገራችን ላይ አምላክ አንድ ነጠላ ቁጥር ነው አይደል? አማልክት ደግሞ አምላኮች ብዙ ቁጥር ነው። ልብ በሉ ክርስቲያኖች፣ አምላክ ማለት ነጠላ ቁጥር ነው። አማልክት ስንል ደግሞ ብዙ ቁጥር ነው። አምላክ ማለት ገዢ ነው አይደል? አማልክት ነው ገዢዎች ማለት። እነዛ የእግዚአብሔር ቃል የመጣላቸውን እኮ ነው ያለው። ነቢያቶቹን አማልክት ካላቸው ይልና ቁጥር 36 ላይ የእግዚአብሔር ልጅ ነኝ ስላልሁ እናንተ አብ የቀደሰውን ወደ ዓለምም የላከውን ትሰደብ ትሉታላችሁን አላቸው። የእግዚአብሔር ልጅ እነዛ እንኳን የእግዚአብሔር ቃል የመጣላቸውን እነሱን እንኳን አማልክት ካላቸው፣ ስለዚህ አማልክት ይባላሉ። ሰው ቅዱሳን በጸጋ አምላክ ይባላሉ። ልብ በሉ ክርስቲያኖች፣ ብዙ ሰዎች ይሄ ቃል ስንሰማ በተለይ እነዚህ ክብረ ቅዱሳንን በምናስብበት ጊዜ እንደዚህ ለምንድን ነው የምትከፋፍሉት? የባህሪ የጸጋ እያላችሁ እንደው አትውሰዱበት በቃ እግዚአብሔር ብሎ በጣም አንዳንዶቹ እንደውም ለእግዚአብሔር በጣም የተቆረቆሩ መስሏቸው የሚናገሩ ሰዎች አሉ። ይሄ እኮ አለማስተዋል ነው። ምን ማለት ነው? ይሄ ማለት እኔ ቅዱስ ነኝና እናንተ ምን አለ ቅዱሳን ሁኑ። ተመልከቱ፣ እግዚአብሔር ቅዱስ ነው፣ ምንም ጥያቄ የለውም። ሐዋርያው ቅዱስ ጳውሎስም ቅዱስ ነው። ነገር ግን በእግዚአብሔርና በሐዋርያው ቅዱስ መካከል ግን የቅድስና ልዩነት ግን አለ። የሰማይና የምድር ያክል በላይ የሚርቅ ግን እግዚአብሔር እኔ ብቻ ቅዱስ ልባል በዚህ ስም ማንም ሰው እንዳይጠራ አላለም። እኔ ቅዱስ ነኝና እናንተ በኑሯችሁ ሁሉ ቅዱሳን ሁኑ እኮ ነው ያለው። እንደውም ጌታችን ከዚህም ጠበቅ አድርጎት በማቴዎስ ወንጌል ምዕራፍ 5 ቁጥር 48 ላይ የሰማይ አባታችሁ ፍጹም እንደሆነ እናንተ ምን ሁኑ? ፍጹማን ሁኑ። አያችሁ፣ ብትሆኑ ጥሩ ነው እኮ አይደለም፣ ፍጹማን ሁኑ። ስለዚህ ፍጹም የሆነው እግዚአብሔር ብቻ ነው፣ ሰው መሆን የለበትም አላለም። ክርስቲያኖች በደንብ አድርጋችሁ ስሙ። ፍጽምና ለሁላችን የተሰጠን የማቴዎስ ወንጌል ምዕራፍ 5 ቁጥር 48 ላይ ጌታችን የሰማይ አባታችሁ ፍጹም እንደሆነ እናንተ ፍጹም ለመሆን ሞክሩ አይደለም የሚለው። እንደው ጣር፣ እንደው በተቻለ መጠን 50% እንኳን ብትጠጋ አይልም። የሰማይ አባታችሁ ፍጹም እንደሆነ እናንተ ፍጹማን ሁኑ ነው፣ ትእዛዝ ነው። የአምላካችን የመድኃኒታችን ኢየሱስ ክርስቶስ ቃል ነው። ስለዚህ ሰዎች አማልክት ይባላሉ። እንደው ታውረን ነው እንጂ፣ እንደው ታውረን ነው እንጂ ሰይጣን እንኳን አምላክ ተብሎ የለ መጽሐፍ ቅዱስ ላይ። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 ላይ ምን ይላል? ቃል በቃል የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ እኮ ይላል። የዚህ ዓለም አምላክ የተባለ እኮ ሰይጣን ነው። ለሰይጣን አምላክ የመባል ነገር ስም ተሰጥቶት ያውም ሐዋርያው ቅዱስ ጳውሎስ እኮ ነው የተናገረው። ይሄንን የእግዚአብሔር አምላክነትን ቀምቶ ነው share አድርጎት ነው አይደለም። ይሄንን ዓለም በኃጢአት፣ በዘፈን፣ በጭፈራ፣ በርኩሰት ስለሚገዛ የዚህ ዓለም ገዥ የተባለ ዲያብሎስ ፈጣሪ ሆኖ አይደለም። እንደውም ቃል በቃል የሚለው እኮ የዚህ ዓለም አምላክ ነው የሚለው። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 ላይ ቃል በቃል ያለ ቃል የዚህ ዓለም አምላክ የማያምኑትን ሰዎች ሐሳብ አሳወረ። የሚያሳውር ማን ነው? ክፉ ዲያብሎስ። ምን ተባለ? የዚህ ዓለም አምላክ ፈጥሮ ነው። አያችሁ፣ አንድን አካባቢ አንድን ዓለም በኃጢአት በክፋት መቆጣጠር አምላክ ከተሰኘና ይሄ አምላክ ተብሎ ሰይጣን መነገሩ የእግዚአብሔር አምላክነትን የማይወስድ ከሆነ በቅድስና በንጽህና ቃለ እግዚአብሔርን ሰብከው ደግሞ ያንን ሰው በሙሉ የእግዚአብሔር አገልጋይ ያደረጉ ቅዱሳን ደግሞ የጸጋ አምላክ ይባላል። ለሰይጣን የሚሰጣል ማለት ነው ባጭሩ። መጽሐፍ ቅዱስ ማንበብ ይሄ እኮ አዲስ ኪዳን ነው። አይ ጳውሎስ እኮ ተሳስተሃል፣ አምላክ የሚለው የሚሰጠው ለእግዚአብሔር ብቻ ነው አንልም። አዎ ለእግዚአብሔር የሚሰጠው የባህሪ አምላክነቱን ለማንም አይሰጥም። የባህሪ ቅድስና ለማንም አይሰጥም። ሰይጣን ግን አምላክ ተብሏል። ጌታችን ደግሞ ምን አለ? እነዛ የእግዚአብሔር ቃል የመጣላቸውን አማልክት ካላቸው አለ እነማንን? እነ ኢሳይያስን፣ እነ ኤርሚያስን፣ እነ ሕዝቅኤልን። እነዚህ ምን ተባሉ? የእግዚአብሔር ቃል የመጣላቸው ራሱ እኮ አምላክ አይደሉ፣ ፈጣሪዎች አይደሉ። ግን ነቢያት ሆነው እግዚአብሔር እንደዚህ ይላል ብሎ ስለተናገሩ ብቻ ምን ተባሉ? አማልክት ተባሉ። ይህንን በተመለከተ የምንነጋገረው አሁን ዛሬ የምንማማርበት ርዕሳችን አማልክት የሚለው ቃል አምላክ ለሚለው ብዙ ቁጥር መሆን ማወቅ አለብን። አንድ ሁለተኛ፣ እኛ በደንብ ማስተዋል ያለባቸው ኦርቶዶክሳውያን ትምህርት አለን፣ ኦርቶዶክሳዊ ትምህርት አለን። ለቅዱሳን አንድ ጊዜ የተሰጠች ፈጽማ የተሰጠች እምነት አለችን፣ የማትቀየር የማትበረዝ። ይሄንን ትምህርት ከያዝን በኋላ ነው ወደ ጽሁፍ የምንወርደው። በደንብ ስሙ። ምንድነው ትምህርቱ? እግዚአብሔር አምላካችን ነው፣ ፈጣሪያችን ነው። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት በሙሉ ግን የምናከብራቸው የጸጋ ጌቶቻችን ናቸው። አሁን ብዙ ሰዎች በጽሁፍ መልክ እንኳን ብናገኝ ኦርቶዶክሳን ግራ አንጋባም። ለምሳሌ የሐዋርያት ሥራ ምዕራፍ 27 ቁጥር 23 ላይ የእርሱ የምሆንና ደግሞም የማመልከው የእግዚአብሔር መልአክ ይላል። ልብ በሉ፣ ይህን የተናገረው ጳውሎስ ነው። የእርሱ የምሆንና ነው የሚለው። እኔ መልአክ ነኝ ያለ ጳውሎስ፣ ደግሞም የማመልከው የእግዚአብሔር መልአክ ነው የሚለው። የእግዚአብሔር መልአክ ይመለካል? የማመልከው እግዚአብሔር አይደለም የሚለው፣ የማመልከው የእግዚአብሔር መልአክ ነው የሚለው። መጽሐፍ ቅዱስ ተመልከቱ። የሐዋርያት ሥራ ምዕራፍ 27 ቁጥር 23። አንዳንድ ሰዎች አይ ይሄ ቃል እኮ የሚናገረው የማመልከው እግዚአብሔር መልአኩን ለማለት ፈልጎ ነው፣ ትርጓሜው ነው። ግን ቃል በቃል መጽሐፍ ቅዱስ እንደዛ አይደለም የሚለው። እንዳውም የሐዋርያት ሥራ በተጻፈበት በግሪክ ቋንቋ ብንመለከተው ይህን ገጸ ንባብ ላትሪዮ angels ነው የሚለው። ላትሪዮ ማለት አምልኮ ማለት ነው። ኤንጅሎ ማለት angel፣ እኛ በእንግሊዝኛው መልአክ የምንለው በግሪክ ቋንቋ ኤንጅሎ ማለት መልአክ ነው። የማመልከው መልአክ ነው የሚለው። የሐዋርያት ሥራ በተጻፈበት የመጀመሪያ ኮይኔ ግሪኩን ብንመለከተው ራሱ የሚናገረው የማመልከው ነው የሚለው። የተሰጠው ለእግዚአብሔር መልአክ ነው። ይሄ ንግግር ገጸ ንባቡ የሚናገረው refer የሚያደርገው መልአኩ ነው። ይሄን አይታ ግን ኦርቶዶክስ በቃ ጳውሎስ ተናግሮታል፣ ብርሃነ ዓለም ቅዱስ ጳውሎስ ነው፣ ከአሁን በኋላ ቅዱስ ሚካኤል አምልኩ ብላለች ቤተክርስቲያን። ተጽፏል እኮ ትምህርቱ አለና ምን የሚል መልአክ እንደማይመለክ ትምህርቱ አለን። ኦርቶዶክሳዊ ትምህርት አለ። ምንም ተአምረ ማርያም ላይ ቢጻፍ ገድላ ድርሳን ላይ ቢጻፉ መልአክ እንደማይመለክ የእግዚአብሔር ቅዱሳን እንደማይመለኩ እኮ እናውቃለን። ተጽፎ እንኳን አይደለም ገድል ላይ ለማለት ነው፣ አይደለም ድርሳናት ላይ፣ አይደለም አዋልድ መጽሐፍት ላይ፣ መጽሐፍ ቅዱስ ላይ እንኳን ተጽፎ ብናገኝ እንኳን እኛ መልአክ አናመልክም። ተጽፏል እኮ። ልክ እንደነሱ ሮሜ 8:34 ሮሜ 8 እንደሚያቃዧት እንደሚያቃጯ እኛ እየደጋገምን የሐዋርያት ሥራ ምዕራፍ 27 ቁጥር 23፣ የሐዋርያት ሥራ ምዕራፍ 27 ቁጥር 23 ይሄው የማመልከው እግዚአብሔር መልአክ ይላል። አንደጋግመውም። ለምን? እግዚአብሔር መልአክ እንደማይመለክ እኮ እናውቃለን። ጳውሎስ ምን ለማለት ፈልጎ ነው? ለዚህ ነው ፊደል ይገድላል ትርጓሜ ያድናል የሚለው ለዚህ ነው። አንዳንድ ሰዎች በአማርኛ ስለተጻፈ ይሄ አለ አይደለም ቀላል ትርጉም እያሉ፣ የጌዲዮን ዓለም አቀፍ church ያሳተመው እያሉ፣ ይሄ ቀላል መደበኛ ትርጉም እያሉ ይቀያይሯታል። ቃሏ ተጽፏል መጽሐፍ ቅዱስ ላይ። የሚገርማችሁ በግሪኩ በዋናው በተጻፈበት፣ ይሄ አማርኛው አይደለም። በግሪኩ የሐዲስ ኪዳን አብዛኞቹ መጽሐፍ የተጻፉት በግሪክ ቋንቋ ነው። በግሪኩ ብንመለከት ላትሪዮ angel ነው የሚለው። ላትሪዮ የሚሰጠው አምልኮ የሚሰጠው ለእግዚአብሔር ብቻ ነው። ታዲያ ጳውሎስ ምን ሆኖ ነው? እንዴት የማመልከው እግዚአብሔር መልአክ በአጠገቤ ቆሞ ነበር እንዴት ይላል? የማመልከው እግዚአብሔር መልአኩ ልኮ ቢል እሺ ጥሩ። የማመልከው እግዚአብሔር መልአኩ በአጠገቤ ቆመ ቢልም እሺ። የሚናገረው እኮ መጽሐፍ ቅዱስ የማመልከው የእግዚአብሔር መልአክ ነው የሚለው። እንደው በግዕዙም ብንመለከት ዘኪያሁ አመልክ ነው የሚለው። በግዕዝም አታመልጥም። በአማርኛውም ብትመለከተው እንደዛው ነው። በግሪኩም ብትመለከተው እንደዛው ነው። በግዕዙም ብንመለከተው ዘኪያሁ አመልክ ነው የሚለው ግዕዙ። የሐዋርያት ሥራ ምዕራፍ 27 ቁጥር 23። ይሄን ስላለ ግን በቃ ጳውሎስ የተናገረው ብርሃነ ዓለም ቅዱስ ጳውሎስ ነው፣ ሐዋርያ ነው፣ የተመረጠ ነው። ስለዚህ ከጳውሎስ ጋር አብረን መሄድ አለብን። ምክንያቱም ሮሜ 8:34ንም የጻፈው ጳውሎስ ነው። የሚማልደው ብሎ የተናገረው ጳውሎስ ነው። የሐዋርያት ሥራ ምዕራፍ 27 ቁጥር 23ም የተናገረው ጳውሎስ ነው። የእርሱ የምሆንና ደግሞም የማመልከው እኮ ነው የሚለው። የእግዚአብሔር መልአክ በዛች ሌሊት ባጠገቤ ቆሞ ነበረ፣ ጳውሎስ ሆይ አትፍራ አለኝ ይላል። በዚህ አጋጣሚ ምን ያለው ጳውሎስ የእርሱ የምሆን ነኝ። አሁን ጳውሎስ እኔ የመልአክ ነኝ ማለቱ የእግዚአብሔር አይደለሁም ማለቱ ነው? አይደለም። ለምን ይሆናል? አይታችሁ ቃላቶች እንዴት እንደሚሆኑ። ከዚህ ጋር አለፍ አለፍ እያልን የተወሰኑ ነጥቦችን እንመልከት። ለምሳሌ እስራኤላውያንን ከግብፅ ባርነት ያወጣው ማን ነው? እግዚአብሔር ነው። ምንም ጥያቄ የለውም። መጽሐፍ ቅዱስ ሲናገር ይሄንን ኦሪት ዘጸአት ምዕራፍ 13 ቁጥር 21 ላይ በቀንና በሌሊትም የሄዱ ዘንድ ይላል፣ እስራኤላውያንን መንገድ ሊያሳያቸው ቀን በደመና አምድ ሊያበራላቸውም ሌሊት በእሳት አምድ እግዚአብሔር በፊታቸው ሄደ። ማን ሄደው? እግዚአብሔር። ልብ በሉ፣ እስራኤላውያንን ከግብፅ ባርነት ያወጣው እግዚአብሔር ነው ይላል እራሱ መጽሐፍ ቅዱስ። አሁንም እዚሁ መጽሐፍ ቅዱስ ላይ ደግሞ ነው እንዲህ የሚል ቃል ደግሞ እናገኛለን። በደንብ ልብ አድርጋችሁ ስሙ ኦርቶዶክሳውያን። ኦሪት ዘጸአት ምዕራፍ 13 ቁጥር 21 ላይ በቀንና በሌሊትም ይሄዱ ዘንድ መንገድ ሊያሳያቸው ቀን በደመና አምድ ሊያበራላቸው ሌሊት በእሳት አምድ እግዚአብሔር በፊታቸው ሄደ። ስለዚህ ሌሊትና ቀን፣ ሌሊት ጨለማው አውሬው እንዳያስደነግጣቸው ምን አረገላቸው? እሾህ እንዳይወጋቸው የብርሃን አምድ። ቀን ደግሞ ምን አረገ? ሐሩሩ ፀሐዩ እንዳያቃጥላቸው ደግሞ ደመና እያረገ ከግብፅ ወዴት መራቸው? ወደ ከነዓን። በፊታቸው የሄደው ማን ነው ይላል? እግዚአብሔር። ይሄን ያዙ እንዳትረሱ። ይሄን የሚናገረው ኦሪት ዘጸአት ምዕራፍ 13 ቁጥር 21 ላይ ነው። እንዲህ ደግሞ ይለናል ኦሪት ዘጸአት ምዕራፍ 13። ይሄን አንብበን አንድ ምዕራፍ ዘለል ብላችሁ ኦሪት ዘጸአት ምዕራፍ 14 ቁጥር 19 ስትመለከቱ ግን በእስራኤልም ሰራዊት ፊት ይሄድ የነበረው የእግዚአብሔር መልአክ ይላል። በማን ፊት? በእስራኤል ሰራዊት ፊት ይሄድ የነበረው እግዚአብሔር መልአክ። ማን ነው ሲሄድ የነበረው? ቅድም የነገረን እግዚአብሔር። አይታችኋል ቃሉ። እግዚአብሔር ባለበት ሁሉ መላእክት አሉ። ብዙ ሰዎች የሚያጋጩት ይሄ ነው። መልአክ ብለህ ወይ ንገረኝ ወይ እግዚአብሔር ብለህ ንገረኝ ይላል። ይሄው መጽሐፍ ቅዱስ እኮ የሚናገረው ሌሊትና ቀን አብሯቸው ይሄድ ነበር እግዚአብሔር በፊታቸው ብሎ ኦሪት ዘጸአት ምዕራፍ 13 ነገረን። ኦሪት ዘጸአት ምዕራፍ 14 ላይ ምን አለ? በእግዚአብሔር ሰራዊት በእስራኤላውያን ፊት ይሄድ የነበረው የእግዚአብሔር መልአክ መሃላቸው ገባ። ለግብፃውያን ጨለማ ሌሊት አድርጎ ለእስራኤላውያን ብርሃን አረገው። ማን ይሄን ያደረገው መልአክ? ቅዱስ ሚካኤል። ኦሪት ዘጸአት ምዕራፍ 13 ላይ ከፊት ለፊት ሲሄድ የነበረው እግዚአብሔር ነው ብሎን፣ እዚህ ጋር ደግሞ ኦሪት ዘጸአት ምዕራፍ 14 ላይ ደግሞ ከፊት ለፊት ሲሄድ የነበረው የእግዚአብሔር መልአክ ነው አለ። መጽሐፍ ቅዱስ እርስ በርሱ አይጋጭ መቼስ። ሐሳቡን ተመልከቱ፣ እንዴት እንዴት ነው የሚናገር። አያችሁ፣ ገብርኤል ያደረገው ሁሉ እግዚአብሔር ያደረገው ነዋ። ሁለቱን ሕፃናት ማን ነው? እናቱንና ሕፃኑን ያዳናቸው ማን ነው? እግዚአብሔር። ማንን ልኮ? መልአኩን ልኮ። ገብርኤል አዳነ ብንልም ትክክል ነን። ለምን? ገብርኤል ያዳነው በማን ኃይል ነው? በእግዚአብሔር ስለሆነ። እግዚአብሔርም አዳነ ብንል ትክክል ነን። ለምን? እግዚአብሔር አዳኝ ስለሆነ በባህሪው። አሁን ተመልከቱ፣ ከእስራኤላውያን ፊት ሲሄድ የነበረው ማን ነው? እግዚአብሔር። ትክክል ነን። ከፊት እየቀደመ ሄዷል። በእግዚአብሔር ሰራዊት ፊት ሲሄድ የነበረው ማን ነው? መልአኩ። አሁንም ትክክል ነው። ለምን? እግዚአብሔር ባለበት መላእክቱ አሉ። ሰራዊቱ ባለበት፣ ንጉሱ ባለበት ሰራዊት የመገኘት ግዴታ አለበት። በበረት ሲወለድም መላእክት መጥተው ዘመሩ። ንጉሱ ባለበት ሰራዊት ይገኛል፣ አጃቢ አለ። እግዚአብሔር በሚሰራው በእያንዳንዱ ስራ ላይ መላእክቶች አሉ። ስለሚያግዙት፣ ስለሚራዱት፣ እርዳታ ስለሚያስፈልገው እኮ አይደለም። ቅዱስ ንጉሱ ባለበት፣ የባህሪ አምላክ ባለበት መላእክት ደግሞ አሉ። ሲያዛቸው ይሰራሉ። መላእክት በቃል ኪዳናቸው ያማልዳሉ፣ ይራዳሉ ሰው። አያችሁ፣ ቃላቶች ተመልከቱ። ግን ኦሪት ዘጸአት ምዕራፍ 13 የነገረን በሌሊትና በቀን እግዚአብሔር በፊታቸው ሄደ ነው የሚለን። ልክ በቃ እግዚአብሔር ነው የቀደመን ደግሞ እንዳንዘጋው ይሄንን ንግግር ቁጥር ምዕራፍ 14 ላይ ደግሞ አንድ ምዕራፍ ዘሎ በእግዚአብሔር ሰራዊት ፊት ሲሄድ የነበረው መልአክ ይልና አገላለጹ በጣም የሚገርም ነው። በግብፃውያን ሰፈርና በእስራኤል ሰፈር መካከል ገባ። በዚያ ደመናና ጨለማ ነበረ ለግብፃውያን። በዚህ በኩል ግን ሌሊቱ አበራ። ሌሊቱም ሁሉ እርስ በርሳቸው አልተቃረቡም። ከዛ እስራኤላውያን አለፉና ግብፃውያን ፈርዖንና ሰራዊቱ በኤርትራ ባህር ሰጠሙ። አያችሁ ንግግሩ። አንድ በሉ። ሁለተኛ ማስረጃ፣ እስራኤላውያንን ከግብፅ ያወጣው ማን ነው? ሁላችሁ መልሱ። ማን ነው ነፃ ያወጣው? እግዚአብሔር። ምንም ጥያቄ የለውም። መጽሐፍ ቅዱስ ይሄን ሲያስረግጥ እንዲህ ይላል። በእግዚአብሔር ፊት እንዲህ ብዬ ጸለይኩ ይላል። ሙሴ ነው የሚለው። ጌታ እግዚአብሔር ሆይ፣ በታላቅነትህ የተቤዠኸውን በጠነከረችም እጅ ከግብፅ ያወጣኸውን ሕዝብህንና ርስትህን አታጥፋ። ስለዚህ ከግብፅ ያወጣኸው ማን ነህ? አንተ ነህ አለው። ይሄ ብቻ አይደለም። ኦሪት ዘጸአት ምዕራፍ 32 ቁጥር 7 ላይ እግዚአብሔርም ሙሴን አለው፣ ከግብፅ ምድር ያወጣኸው ሕዝብህ ኃጢአት ሰርቷልና ሂድ አለው። ደግሞ ተመልከቱ፣ አሁን ደግሞ ግልብጥ ሲል እስራኤላውያንን ከግብፅ ያወጣኸው አንተ ነህ ይላል። እኔ ብቻዬን እስራኤላውያንን ከግብፅ አወጣሁ ይላል እግዚአብሔር። ግን እስራኤላውያን ደግሞ ጣዖት ሲያመልኩ እግዚአብሔር አምላክ ምን አለ? ለሙሴ እኮ ነው፣ እግዚአብሔር እኮ ለሙሴ የሚለው፣ ከግብፅ ያወጣኸው ሕዝብህ ኃጢአት ሰርቷልና ሂድ አለው። አራቀው። ልክ የቅዳሴ አንድምታ ላይ፣ የውዳሴ ማርያም አንድምታ ላይ ፍልሰታ ሲተረጎም ሰምታችሁ ከሆነ አባት ልጅ ሲበድል ምን ይላል? የገዛ ልጁን ለእናቱ ምን ይላታል? እባክህ ልጅሽን ተይ በይ ይላታል። ያርቀዋል። አይታችሁ ልጄ የሚለው ብዙ ጊዜ የሚጠራው ሲወደው ነው አለ። በጣም ሲያስቸግር ሕፃኑ ይላል ይሄ ልጅሽ፣ ያርቀዋል ልጁን። የማ ልጅ ነው ግን ልጁ? የራሱ እኮ ነው፣ ግን አርቆ ይናገር። ልክ እንደዛ ሁሉ እግዚአብሔር አምላክ ምን አለ? ከግብፅ ያወጣኸው ሕዝብህ አለው። ሙሴን እኮ ነው እግዚአብሔር ነው የሚለው ይሄንን።
ኃጢአት ሰርቷልና ውረድ አለው። ሁለት ቃል በደንብ ስሙ። ከግብፅ ያወጣው እግዚአብሔር ነው፣ ትክክል ነው። እግዚአብሔር ግን ተመልሶ ሙሴ ምን አለው? ከግብፅ ያወጣው ህዝብህ አለው። አንደኛ ህዝቡ የማን ነው? ህዝቡ ሁላችሁ መልሱ። ህዝቡ የማን ህዝብ ነው? የእግዚአብሔር ህዝብ ነው። ግን እግዚአብሔር አምላክ ምን አለው ለሙሴ? ህዝብህ። እሺ ከግብፅ ያወጣው ማን ነው? እግዚአብሔር። ግን ምን አለው? ከግብፅ ያወጣኸው ብሎ እግዚአብሔር አምላክ ሙሴ ነው። ይሄ ለምን መማማር ያስፈለገ መሰላችሁ? አንዳንድ ገድላት ድርሳናት ላይ ስታነቡ ግራ እንዳትጋቡ ነው። ብዙ ሰዎች እግዚአብሔር ነው የሚለው ከየት ነው ያመጣችሁት? አሁን ይሄ ድርሳን አይደለም፣ ከገድል ከድርሳን አይደለም የሚጠቅሰው፣ ከመጽሐፍ ቅዱስ እኮ ነው። ያውም ደግሞ እኮ ሰው ነው ተሳስቷል እንኳን እንዳንል ራሱ እግዚአብሔር ነው የተናገረው። እግዚአብሔርም ሙሴን ነው የሚለው ቃል በቃል ኦሪት ዘጸአት ምዕራፍ 32 ቁጥር 7 ላይ እግዚአብሔርም ሙሴን እንደዚህ ያለው ከግብፅ ያወጣኸው ህዝብህ ኃጢአት ሰርቷልና ውረድ አለው። ከግብፅ ያወጣ እኮ ራሱ እግዚአብሔር ነው። አችሁ ለቅዱሳንም ይነገራል ማለት ነው። ስለዚህ ይሄን በደንብ ልናውቀው ይገባል። ስለዚህ ይሄንን በዓል ስናከብር የቅዱስ ቂርቆስና የቅድስት ኢየሉጣ በዓል ስናከብር የመዳን ምንጩ የመዳን ባለቤቱ ማን ነው? ራሱ እግዚአብሔር ነው። እንደው ምዕመናን ብዙ ጊዜ ስለማትሰሙት ይሆናል እንጂ በግዕዝ ሊጦን ዘሐሙስ ምን እንደሚለው እወ እግዚኦ አለ የሚለው ሶስቱን ሕፃናት አናንያ፣ አዛንያ ወሚሳኤልን እምእቶነ እሳት ዘይነድድ አለ የሚለው አድኅነነ እምዕለተ እኪት ወእምእሳተ መንሱት እኮ ነው የሚለው። እምትውልድ እሉት ከዚህ ክፉ ትውልድ አድነን። ዳንኤልን ከአናብስት አፍ ያዳንከው አንተ ነህ። ሶስቱን ሕፃናት ከሚነድ አዳን ያዳንከው እግዚአብሔር አንተ ነህ እያልን እኮ ነው። አልካድንም እኮ። ዳንኤልን የአናብስት ጉድጓድ ውስጥ ተጥሎ እንኳን እንዳይበላ የጠበቀው ማን ነው? እግዚአብሔር ነው። ይሄ ሊጦን ዘሐሙስ የሐሙስ ምስጋና ላይ አለ። ጸልዩ ካለ በኋላ ዲያቆኑ አቡነ ዘበሰማያት ካለ በኋላ ካህኑ እወ እግዚኦ እያለ የሚቀጥለው ይህንን ነው። ወለሶስና እምእደ ረበናት፣ ለሶስና ደግሞ ከአይሁድ ከረበናት አይሁድ ከመምህራን አይሁድ ያዳንካት አንተ ነህ። ሶስቱን ሕፃናትንም ደግሞ ያዳንከው አንተ ነህ። እኛን ደግሞ ከዚህ ዘመን እሳት አድነን ነው የሚለው ሊጦኑ። ቤተክርስቲያን እኮ አልሳተችውም። ይሄንን መልአኩ መጥቶ ሶስት ልጆች ሕፃን ውስጥ ገብተው አናንያ፣ አዛርያ፣ ሚሳኤል አራተኛ ሆኖ መግባቱን እያወቅን የአናብስትን አፍ የዘጋ እግዚአብሔር መሆኑን እያወቅን መልአኩን ልኮ እያወቅን ይህን ምን እናገራለን ማለት ገብርኤል ነው የታደገኝ ስንል እግዚአብሔር አይደለም ዘንግተ ነው አይደለም። ይህን በደንብ ማወቅ አለባችሁ ምዕመናን። እግዚአብሔር ግን መልአኩን ልኮ ያድናል። እግዚአብሔር ግን በሰዎች ያድናል። እግዚአብሔር ግን በጸበል ያድናል። እንደው ብዙዎቻችን ከንባብ ምስራ በተለይ በተለይ ወጣቶች አብዛኞቻችን ወጣቶች ስለሆን እዚህ ውስጥ ያለን ማለት እባካችሁን ስለ ቤተ ክርስቲያናችን በደንብ አድርገን መገንዘብ የሚገባን ጊዜ ይሄ ጊዜ ነው። እኛ አሁን አፈሩን ትቢያው እንደዚህ ስንቀባባ ምናምን ነገር ሲቀሉ ትሰማላችሁ አይደል? ይሄ ዝም ብሎ በቃ ደብተራ ያመጣው ምናምን ለምን አታነቡም ኦርቶዶክሳውያን? ያውም በዚህ በ21ኛው ክፍለ ዘመን የመረጃው ዘመን ጀሮም የተባለ አባት አለ። ጀሮም እንደው የምዕራባውያን እኮ ነው። ጀሮም የተባለው በአራተኛው ክፍለ ዘመን የነበረ አባት ጦማር 46 letter 46 ላይ verse 8 ብትመለከቱ ጉግል ላይ ልላችሁ ማንበብ እኮ ነው። Everywhere ይላል፣ የትም ቦታ ላይ የቅዱሳን አጽም መቃብራቸው ባለበት ቦታ ስፍራ ሁሉ እናከብራለን ይላል። ቃል በቃል እንደዚህ የሚለው ጀሮም ደብተራ ነው። ጀሮም ኢትዮጵያዊ ነው። ስለማናነብ እኮ ነው እኛ ይሄ ዝም ብሎ እዛ ድግምት የተደረገ ብሎ ሲሆን አንተም ትሸማቀቃለህ፣ አንቺም መልስ የለሽም። ቤተ ክርስቲያን ገብተን አንማርም። ሰንበት ቤት ገብተን አንማርም። ቤተ ክርስቲያን መዋቅር ዘርግታ ትምህርት ተዘጋጅቶ አንማርም። በተጠየቅን ቁጥር ግን በቃ ድንብርብራችን ነው የሚወጣው። አለ እኮ ጀሮም ነው የተናገረው ይሄንን የአራተኛው መቶ ክፍለ ዘመን የትም ቦታ ላይ የቅዱሳን አጽም ስናገኝ ይላል እንዲሁ በተራ ዝም ብላ እንደውም ይላል መሰላችሁ አፈሩን ash ነው የሚለው እንደውም አፈሩን ትቢያውን ይዘን ከንፈራችን ፊታችን እንደዚህ እንቀባለን ይላል። እኛ ሀገር ብቻ ያለ አድርገን ነው የምናስበው ብዙዎቻችን። እንደው ዝም ብሎ አባቶች በልማድ ዝም ብሎ ሰው እንደው ወንጌል ካለመማሩ የተነሳ በልማድ ያመጣው ይመስላል። አይደለም። የኔና ያንተ የእውቀት ማነስ ነው። እኛ ስለማናነብ ነው ኦርቶዶክሳውያን ድክመታችን በደንብ ያውቁታል። ብዙዎቻችን አናነብም። በጣም ጥቂት ሰው ነው አንባቢ። ስለ ሃይማኖቱ መመለስ የሚገባው ለመምህራን ብቻ ሰጠን። እኛ ተኛና ተዘባነን ቁጭ አለን። ሲጠይቁን ድንግርግራችን ነው የሚወጣው። ከዛ ምን እንላለን? እኔ እንኳን ስለ እምነቴ ብዙም እውቀት የለኝም፣ ግን ኦርቶዶክስን ወዳታለሁ ይላል።
ይሄ እኮ አያስመልጥህም። መማር እኮ እንችላለን። በየእድሜያችን የተዘጋጀልን እኮ የሰንበት እኮ መዋቅር አለ። እንደው እንዳናፍር ማለት ነው። ከማን ጋ ሄጄ ልማር ብቻዬን አፍራለሁ እንኳን እንዳንል ማለት ነው። አለ፣ ተጽፎ ያለ ነው። ክርስቲያኖች ይሄንን ደጋግመን ደጋግመን ማንበብ ማወቅ አለብን። እኛ ዘመኑ ጠያቂ ነው። እያያችሁ ነው እንዴት አፍጦ እየመጣ እንዳለ። አሁን በቃ ምንም ችግር የለም እኔ ማንም አይነቀንቀኝ ተብሎ አይደለም። ማንም የቆመ ይመስለው እንዳይወድቅ ይጠንቀቅ ነው የሚለው። በደንብ ተዘጋጅተን በጾም በጸሎት በመንፈሳዊ ሕይወትም በእውቀት ሁለት ነገር ያስፈልገናል። ሕይወቱም ያስፈልገናል፣ መንፈሳዊ ሕይወቱም እውቀቱም ጭምር ያስፈልገናል። ግዕዙንም ማወቅ አለብን፣ ዓለም አቀፍ አባቶቻችን ማወቅም አለብን። ሁለቱን አሰባጥሮ መቻል ከኛ ትውልድ የሚጠበቅ የቤት ስራ ነው። ቅዱስ ቂርቆስን ስናስብ፣ ኢየሉጣን ስናስብ ይሄን የምናስበው ምን ማድረግ? ክፉን መለወጥ። ይሄን ምሳሌ እናይስት። ክፉን መለወጥ ለምሳሌ በመስቀል የተሰቀለ ሰው ምን ነበረ? በዚህ በጥንት ጊዜ በብሉይ ኪዳን ዘመን የተረገመ። ገላትያ ምዕራፍ 3 ቁጥር 13 ላይ እንደሚናገር በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን ይላል። ስለዚህ በመስቀል የተሰቀለ የተረገመ ነው የሚለውን እሱ የእኛን እርግማን ተሸክሞ ተሰቀለልን። ስለዚህ የመስቀል መሰቀል የሚያሳፍረው እሱ የመስቀል ትርጉም ቀየረልን። ስለዚህ ጴጥሮስ ሲሰቀል ምን አለ? እንደ ጌታዬ ልሰቀል አይገባኝም፣ ቁልቁል ስቀሉኝ አለ። የሚያሳፍር ሳይሆን የምንሸከመው ሆነ። እንደውም ጌታችን ምን አለ? የሚወደኝ ቢኖር ራሱን ይካድ፣ ከዛስ መስቀልን ተሸክሞ ምን ይበለኝ? ይከተለኝ። አያችሁ፣ መስቀል የተረገመ እኮ ነው የሚሰቀልበት በጥንት ጊዜ። መጀመሪያ ጊዜ በዓለም ለመጀመሪያ ጊዜ ሰውን በመስቀል ቅጣት የቀጣችው ኢራን ናት። ፋርስ ማለት ነው የመጀመሪያ ስሟ። ኦርሙዝድ የሚባል አምላክ አላቸው። አምላካችን የሚገኘው መሬት ውስጥ ብሎ ያምናሉ። ስለዚህ በጣም ወንጀል የሰራ በኢራን ሀገር በፋርስ ከፍተኛ ወንጀልና በሕዝቡ ዘንድ በጣም አስጸያፊ ስራ የሰሩ ሰዎች ተገድለው መሬት ውስጥ አይቀበሩ። ለምን? አምላካቸው መሬት ውስጥ ስለሚገኝ እንዳያረክስብን ብለው ከመሬት ከፍ አድርገው ይሰቅሉታል። ለዛ ነው በመስቀል ሰው መስቀል ትጀምሩ ታውቃላችሁ። ምክንያቱ ይሄ ነው። ያ ሰው ወንጀል ሰርቷል፣ ተገድሏል፣ ሞቷል እኮ ያው መቀበሩ የሚቀረው መሬት ነው። ሰውየውን ከምንገድለው መሬት ውስጥ ከተን አምላካችን መሬት ውስጥ ስላለ ከሚያረክስብን ይሄ ክፉ ሰው ከፍ አድርገን እንስቀለው ከመሬት ብለው ነው መስቀል ተጀመረ። ኦርሙዝድ የሚባል አምላክ ስለሚያመልኩ። ስለዚህ በዛ ዘመን ምን ተደረገ? በመስቀል የሚሰቀል ሁሉ የተረገመ ተባለ። ይህን እርግማናችን ተሸክሞ የመስቀል ትርጉም ቀየረልን አምላካችን። ስለዚህ ጳውሎስም ብሎ ተናገረ፣ ከክርስቶስ ጋር ተሰቅያለሁ አለ። እኔም አሁን ሕያው ሆኜ አልኖርም ይላል ገላትያ 2:20 ላይ። አሁን እቺ ቃል እንኳንም ገድል ላይ አልተጻፈች። ገድል ላይ ቢጻፍ ኖሮ መቼ ነው ጳውሎስ ደግሞ ክርስቶስ ጋር የተሰቀለው ይባል ነበር። ግን ጳውሎስ ነው ያለው። ገላትያ ምዕራፍ 2 ቁጥር 20 ስትመለከቱ እኔ ከክርስቶስ ጋር ተሰቅያለሁ ይላል። መቼ ተሰቀለ? ሲጀመር ክርስቶስ ሲሰቀል ጳውሎስ አሳዳጅ አልነበር? ይሄን የተናገረው እኮ በቀኝ የተሰቀለ ወንበዴ ቢሆን ኖሮ አዎ ነበረ እንላለን። በግራ የተሰቀለው ወንበዴ ቢናገረው ይሄንን አዎ ተሰቅሎ ነበር እንላለን። ይሄን እኮ የሚናገረው ጳውሎስ ነው። ክርስቶስ በቀራንዮ አደባባይ ሲሰቀል ለዓለም ጳውሎስ በአካል ተገኝቶ በቀኝ ወይ በግራ ተሰቅሏል? አልተሰቀለም። ግን ምን ብሎ ተናገረ? ገላትያ ምዕራፍ 2 ቁጥር 20 ላይ እኔ ከክርስቶስ ጋር ተሰቅያለሁ አለ። መቼ ተሰቀለ አብሮ? አሁን እቺ ተአምረ ማርያም ላይ ብትጻፍ ኖሮ አያችሁ ኦርቶዶክሶች ብላችሁ ብላችሁ ማርያም ከድንግል ማርያም ድንግል ማርያምን ከክርስቶስ ጋር ሰቀላችኋት። ግን እጃችን ላይ ያለው መጽሐፍ ቅዱስ ለምን ማናነበው ኦርቶዶክሳውያን? እኔ ከክርስቶስ ጋር ተሰቅያለሁ እኮ ነው ያለው። እንደ ክርስቶስ ተሰቅያለሁ ቢኖረው አይ ንጽጽር ነው የተናገረው እኮ እንላለን። የሚናገረው መጽሐፍ ቅዱስ እኔ ከክርስቶስ ጋር ተሰቅያለሁ ነው የሚለው ቃል በቃል። መች ተሰቀለ? መች ተገኘና እሱ እዛ ቦታ ላይ ምን ለማለቱ ነው? በመስቀል የተሰቀለ ሙት እንደሆነ እኔ ሙት ነኝ ለዚህ ዓለም ፈቃዷን አልፈጽምም፣ ወደ ዘፈን፣ ወደ ኃጢአት፣ ወደ ርኩሰት፣ ወደ ክደት፣ ወደ አይሁድነት፣ ወደ አለማመን፣ ወደ ኦሪት አልመለስም። እኔ ለዓለም ስቁል ነኝ የተሰቀልኩ ነኝ ማለት ነው። እችን ለመናገር ከክርስቶስ ጋር ተሰቀልኩኝ አለ። ይሄን አሁን ገድለ ተክለ ሃይማኖት ላይ ቢጻፍ ኖሮ ከመቼ ወዲህ ነው ደግሞ ተክለ ሃይማኖት ክርስቶስ ጋር የተሰቀሉት ይባል ነበር። እኛም ድንግርግራችን ነው የሚወጣው። እኛ ደግሞ በጣም በጣም እኮ ስንፍናችን እኮ እኛ ደግሞ እኮ የሚያይለው ልክ ይሄን ጥቅስ አሁን ብናገኝ የሆነ ገድል ድርሳን ላይ እኔ ይቅርታ አድርግልኝ ገድለ ተክለ ሃይማኖት ነው አልቀበልም ይላል። መቼ ነው ተክለ ሃይማኖት ክርስቶስ ጋር የተሰቀለው ይላል። ጳውሎስ መቼ ነው የተሰቀለው ክርስቶስ ጋር አብሮ? ማንበብ አለመቻላችን ነው። ትርጓሜ ያስፈልገዋል። ምን ማለቱ ነው? መቼስ እኔ ከክርስቶስ ጋር ተሰቅያለሁ ስላለ አይ በቃ በቀኝ ወይ በግራ ያለው ጳውሎስ ነው አንልም። መቼስ ክርስቶስ ሲሰቀል በቀኝ የተሰቀለው ጳውሎስ ነው አንልም። ጳውሎስ ተናግሮታል እኮ ገላትያ ምዕራፍ 2 ቁጥር 20 ላይ። መጽሐፍ ቅዱስ ስለተጻፈ ግን አይ ዝም ብዬ የምቀበለው አላልንም። ስለማናነብ ነው ኦርቶዶክሳውያን። እንዴ ትንቢተ ኢሳይያስ ምዕራፍ 56 ላይ እኮ ፈጣሪሽ ባልሽ ነው እኮ ይላል። እስራኤልን እኮ እንደዚህ የሚለው ፈጣሪሽ ባልሽ ነው እኮ የሚለው ምን ማለት ነው? ይሄ እኮ ድርሳነ መድኃኔዓለም አይደለም እኮ የተናገረው፣ መጽሐፍ ቅዱስ የተናገረ ነው። ፈጣሪሽ ባልሽ ነው እኮ የሚለው ምን ማለት ነው? ባል ሚስትን እንደሚንከባከባት እንደሚወዳት የኔ እኮ ነሽ፣ ለምን ከኔ ከእግዚአብሔር ተለይተሽ፣ ልክ ሚስት ከባሏ መለየት እንደሌለባት ሌላ ወንድ ጋር መሄድ እንደሌለባት ሁሉ ከኔ ከፈጣሪሽ ከእግዚአብሔር ዘንድ ወጥተሽ ለምን ወደ ጣዖት አምልኮ ትሄጃለሽ? እኔ እኮ ፈጣሪሽ እኮ ባልሽ ነኝ ነው። አይታችኋል ሲናገር እንዲገባን እኮ በባልና በሚስት ምሳሌ የሚነግረን። እኔ እኮ ባልሽ ነኝ። ባልሽ ከሆንኩ ደግሞ ለእኔ ለባል መታመን አለብሽ። ምን ማለቱ ነው? ከእኔ ውጭ ሌላ አምላክ አታምልኪ ቤተ እስራኤል፣ ወደ ቤተ ጣዖት አትሂጂ፣ ወደ ጣዖት አምልኮ አትሂጂ። እኔ እኮ ነኝ ፈጣሪሽ፣ እኔ እኮ ያስገኘሁሽ፣ እኔ እኮ ነኝ ባልሽ ለማለት ነው። ግን መጽሐፉን ብሎ ጻፈ፣ ፈጣሪሽ ባልሽ ነው ይላል። አያችሁ መጽሐፉ እንዴት ትርጉም እንደሚያስፈልገው። ስለዚህ ክርስቶስ ምን አደረገ ማለት መድኃኔዓለም ክርስቶስ የመስቀልን ትርጉም ቀየረው። የተረገመ የሚባለውን አሁን በመስቀል ሲሰቀልማ የተረገመ የተባረከ ሆነ። ጴጥሮስ ምን አለ? እንደ ጌታ ልሰቀል አይገባኝም፣ ቁልቁል ስቀሉኝ። በኔሮን ቄሳር ጊዜ ጴጥሮስ ቁልቁል ተሰቀለ፣ ከስር እሳት ተለቀቀበት። ይሄ ነው ሰማዕትነት። እንድርያስ ምን አደረገ ሐዋርያው? አይ እኔ ደግሞ እንደ ጴጥሮስ ልሰቀል አይገባኝ፣ incline አድርጉት ደግሞ እኔ ደግሞ አግድም አድርጉታል። ጌታችን ቀጥሎ ተሰቀለ። ጴጥሮስ ደግሞ አይገባኝም። አያችሁ፣ በመስቀል ሊያፍሩበት ሳይሆን እንደውም አይገባኝም፣ አልመጥነውም። ጴጥሮስን የመሰለ ሐዋርያ ሲሰቅሉት ምን ጉድ መጣ አይደለም ያለው። ምን አይነት ዘመን ደረሰብን አይደለም ያለው። ትዝ ይላችኋል። የዛሬ ስንት 7 ወይም 10 ዓመት አካባቢ ላይ ግብፅ ኦርቶዶክስ ቤተክርስቲያን ውስጥ አይሲስ ቦምብ ጠምዶ ሰዎች የሞቱበት ትዝ ይላችኋል። የሆሳዕና ቀን ሊቀ ጳጳሱ ዘንባባ እያደለ የዛ ሰዓት ላይ ብዙ ግብፃውያን ኦርቶዶክሳውያን አለቁ። ልክ ቤተ መቅደስ ውስጥ ነው፣ በተለይ የሴቶች መቀመጫ ወንበር ላይ ከስር ነው ቦምብ የጠመደው። ቅዳሴው ካለቀ በኋላ ሊቀ ጳጳሱ የሆሳዕና ዕለት ስለነበረ ዘንባባ እያደሉ የዛኑ ቀን ቦምቡ ፈነዳ፣ ብዙ ሰዎች ሞቱ። የሚገርመው በሳምንቱ እጅግ ብዙ ቁጥር ያለው ክርስቲያን ግብፃውያን መጡ። አመለጠን፣ ወይኔ እዚህ ባስቀደስኩኝ ሰማዕት ሆኜ ነበር አሉ። እኛ ብንሆን ኖሮ ምን አንቀሽቅዦች ነው የምትሄጂው? አርፈሽ አትቀመጭም ነበረ? ሰው ስትፈታተኝ ሰው ለማስኮነን ፈልገሽ እኮ ነው። እኛ መቼም ድርስ አንልም፣ አያምጣብን እንጂ እኛ ሀገር ቢያመጣ መቼም ድርሽ አንልም። እንደው ክፉ ዘመን እኮ ነው። ሰማዕትነት ላይ ስላልሰራን እኮ ነው። እኛም እኮ ነፍስ ሰው ነን፣ እነሱም ሰው ናቸው እኮ። ግን ምን አደረጉ? በጣም የሚገርማችሁ በሳምንቱ እሁድ ቀን አብዛኛው ክርስቲያን መጥቶ እነዛ ደማቸው የፈሰሰው ወንበሩ እንደዚህ እየጠረጉ እንደዚህ ይቀቡታል። በረከታቸው ይደርብን እያለ አመለጠኝ ወይኔ እዚህ ባስቀደስኩ እያለ እኛ ጋር አያምጣው እንጂ ድርሽ አንላት። አንወድማ ሰማዕትነት። ግን ቤተክርስቲያን እኮ ስራዋ ነው። አላያችሁም? በእንተ ቅድሳት ላይ እግዚአብሔር የሰማዕትነትን ስራ ይሰጠን ዘንድ እኮ ነው የሚለው። ቅዱሳን ስለሆኑ ሰማዕታት እንማልዳለን። ሰማዕትነት ስራዋ ነው ቤተክርስቲያን። የትርፍ ጊዜ ግብ አይደለም፣ መደበኛ ስራዋ ነው። እግዚአብሔር የሰማዕትነትን ስራ ይሰጠን ዘንድ እኮ ነው የሚለው። ቅዱሳን ስለሆኑ ሰማዕታት እንማልዳለን። እባክህን ፍቀድልን ነው፣ ልንሸሸው እኮ አይደለም። እንደው ከፈቀድክ እንደነ ቅዱስ ቂርቆስ አድርግልን። ያንን የመስቀልን ሞት ክርስቶስ ለበረከት አድርጎ ቀየረልን። ወደ መንግስተ ሰማያት ለምናደርገው ጉዞ መወጣጫ መሰላል አደረገልን። ተቀየረ። በእርግጥ ብዙ ነገር ተቀይሯል። በሴት ምክንያት ከገነት ወጣን፣ በሴት በድንግል ማርያም ተመለሰልን። ያንን ክፉ ተብሎ በሚጠራው በዛው ተካስን። ውሃ የተፈጠረው ለመዓት ተባለ፣ ውሃ ለጥምቀት አደረገልን። አንዱ በውሃ የምንጠመቀው ለመዓት የተፈጠረው ለምህረት መሆኑን እንድናውቅ ነው። ቀየረው፣ ራሱ መቀየር። በመብል ምክንያት ከመንግስተ ሰማያት ማነው ከገነት ወጣን። በመብል በስጋ ወደሙ ምክንያት ወደ መንግስተ ሰማያት እንገባለን። የወጣነው እኮ ከገነት ዕፀ በለስ በልተን ነው፣ በመብል ምክንያት። ወደ መንግስተ ሰማያት መግቢያችን ደግሞ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው የሚለው ደግሞ በምን አደረገልን? በስጋው ደሙ። አያችሁ፣ ራሱን በራሱ ክፉን በክፉ አትመልሱ አለን። ትዝ ይላችኋል በጌታችን ሞት ጊዜ የተገኘው ለንጌኖስ የተባለው ሰው ወታደሩ፣ አንድ ሐራዊ ወታደር መጣና ጌታችን በቃ አንዴ ሞቷል፣ ከሞቱ ግን ልተባበር ብሎ ጌታችን ጎኑን ወጋው። ምን ወጣ? ደምና ውሃ።
ለወጉት ጌታችን ምን አደረገው? ያንን ወታደር ማረከው፣ ወጊውን ማረከው። ምን አደረገው? አንድ አይና ነበርና ለንጌኖስ አይኑ ተፈወሰች። ከዛ ለክርስቶስ መስክሮ ሰማዕት ሆነ። አይገርምም? መቀየር። በሞትህ ጊዜ፣ በጣርህ ጊዜ፣ በስቅለትህ ጊዜ፣ በመከራ ጊዜ የሚወጋ ሲመጣ እሱ ራሱ መቀየር፣ ቅዱስ ማድረግ። ኦርቶዶክሳዊነት ማለት ይሄ ያንን ነገር ወደ በጎ ነገር መቀየር ማለት። የወጋውን ሌንጌኔዎስን አንድ አይና ነበረ፣ አይኑን አበራለት። እንዲህ ታደርጋላችሁ ክርስቲያኖች። የችግራችሁ ቀን የወጋችሁን ሰው በነገርም በሉት በተግባር የወጋችሁን ሰው ይማረው ትላላችሁ። እንደውን ሲፈልግ ድርግም አድርጎ ያጥፋው ነው የምንለው እንጂ እኛ አንድ አይና ኖሮት አንድ ሰው መጥቶ በመከራችሁ ጊዜ ቢወጋችሁ ጌታችን ምን አደረገ? ደምና ውሃ ከጎኑ ፈለቀ። ውሃው ለጥምቀታችን፣ ደሙ ለኃጢአታችን ስርየት ሆነልን። ያንን በጎኑ የተወጋው ያንን የወጋውን ሌንጌኖስን ደግሞ ሰማዕት አደረገው። የሚገርማችሁ ጎኑን የወጋው ሰማዕት ሆነ፣ ጻድቅ ሆነ፣ ተቀበለው፣ ክፉን በጎ አደረገው። ይሄን ለምን አነሳው ካላችሁኝ ወረባችን ይሄን ስለሚናገር ነው። የቂርቆስና ኢየሉጣ ምሳሌ ላቅርብላችሁ። ምን ይላል ወረቡ ላይ በደንብ ከሰማችሁ፣ ቂርቆስ ነበልባሎ ለእቶነ እሳት ምውቅ ይላል። አንተ ቂርቆስ ሆይ ለሚነደው እሳት አንተ ራስህ ታቃጥለዋለህ። መገልበጥ። የሚፍለቀለቀው ጋን የነበረው ድምፅ አለ ጽሕርት የሚል አለ። ያ የሚፍለቀለቀው ጋን የነበረውን እሳቱ እሱን ሳይሆን የሚያቃጥለው ቂርቆስ እንዲያቃጥሉ ማድረግ፣ መገልበጥ። ዓለም እኛን ክፉ የማጠቅሙ ሲለን ለዓለም የምንጠቅም ሰዎች መሆን። እኔ ይቅርታ አድርግልኝ፣ ድሮ በጣም ነበር ምጠላ፣ በጣም ነበር ምጠላሽ፣ አሁን ግን ገረምከኝ የምንባል ሰዎች። ክርስትና ማለት ሰው ማጥፋት ሳይሆን ሰውን ያንን መቀየር፣ ወደ ቅድስና መመለስ። የመስቀሉን ሞት ምን አረገው? የተባረከ አረገልን። እንዳውም መስቀልን ተሸክሞ ይከተለኝ አለን። የወጋውን ደግሞ ቅዱስ አረገው፣ ቀየረው። ቂርቆስ እንደዛ ነው ያደርገው። ሁለተኛው ወረብ ራሱ ምን ይላል እዛው ላይ? በጸሎቱ ለቅዱስ ቂርቆስ እምውስተ ጽሕርት ወፅአ ማይ እምውስተ ጽሕርት። በቅዱስ ቂርቆስ ጸሎት ምን ወጣ? ውሃ ወጣ። ከዛ ምን ሆነ? ለአግብርተ እግዚአብሔር ኮነ ወኮነ ጥምቀተ። ለእግዚአብሔር አገልጋዮች ጥምቀት ሆነ። ያ የሚያጠፋቸው የተባለ የተፈለቀለቀው ውሃ ለብዙ ሰዎች ለድህነት የሚሆን ውሃ አድርጎ የጥምቀት ውሃ አደረገው፣ ቀየረው። አማልክት ዘበጸጋ። መስቀሉ የተረገመ የተባለውን ክርስቶስ ተሰቅሎ ባረከልን። በመስቀል አሁን አናፍርም። አንገታችን ላይ እናስራለን። ካህናት አባቶቻችን ላይ እጅ አለ። ቤተ መቅደሳችን አናት ላይ መስቀል ጉልላት አለ። ኪዳን ሲደርስ መስቀል ይያዛል። ቅዳሴ ሲቀደስ መስቀል ይያዛል። አናፍርበትም። ምን አልን? መስቀል ኃይላችን ነው አለ። መስቀል ቤዛችን ነው። መስቀል የነፍሳችን መዳኛ ነው። አይሁድ ይክዱታል፣ እኛ ግን እናምነዋለን። ያመንነው እኛ መስቀሉ እንድናለን ድናለን እያልን ደግሞ እንጸልያለን። የሚፍለቀለቅበት የተወረወረበትን ቂርቆስን ቀየረውና ለእግዚአብሔር አገልጋዮች ጥምቀት አድርጎ ቀየረው። ይሄ ውሃማ መጥፎ መሆን የለበትም፣ ወደ በጎ ቀይሩት። የተፍለቀለቀው እኮ እንዲገድለው ነበር፣ እንዲያጠፋው ነበር፣ ግን ለጥምቀት አድርጎ ቀየረው። አይገርምም? እሳቱ እንዲያቃጠው ነበር የተፈለገው። ቂርቆስ ግን እሳቱ ራሱ አቃጠለው። እንዲህ ታደርጋላችሁ? ሶስቱ ሕፃናት እሳት ውስጥ የገቡት እኮ ቁጥር ለመቀነስ ነበር። አራተኛ ሆኖ ቁጥሩ ጨመረ። ገብርኤል ገባ። የእግዚአብሔር ስሙ የተመሰገነ ይሁን። ቁጥር አይቀንስም፣ ይጨምራል ማለት ቁጥር ማለት ነው። ቂርቆስና ኢየሉጣም እሳት ውስጥ ገቡ፣ እንዲጠፉ እንዲሞቱ ነበር። ቁጥሩ ሶስት ሆነ። ገብርኤል ገባ። ያ ውሃ ምን ሆነ? የሚደፋ የሚጣል ውሃ አልሆነም፣ ለጥምቀት። እንደዚህ አድርጉታ ክርስቲያኖች። በጣም ክፉ የሆነው የምትሉት፣ በጣም መጥፎ የሚለው እስቲ አስተምረን መክረን የቤተክርስቲያን ልጅ እናድርገው። እስቲ እናስጠምቅ። ሚዲያ ላይ እኮ አገልግሎቱ ይሄን መሆን ያለበት። እንዲህ ዝም ብሎ scroll እያደረጉ መዋል ቲክቶክ ምን ይጠቅማል? የማይጠቅም የተባለ የቤተ ክርስቲያን ጠላት የተባለው ማርኮ ኦርቶዶክሳዊ ማድረግ፣ ምርጥ ዕቃ ማድረግ። ጌታችን እንደዛ ላይ ያደርገው። አሳዳጅ የነበረውን ሳውልን የቤተ ክርስቲያን ነዋየ ህሩይ ያደረገው፣ የወንጌል ገበሬ ሐራሴ ወንጌል ያደረገው። አሳዳጅ ነበር፣ ግን ማለት አላጠፋውም። ጳውሎስን ቀየረው። የቤተ ክርስቲያን ምርጥ ዕቃ አደረገው፣ ቀየረው። ዛሬ እዚህ የተገኘ ነው ቂርቆስና ኢየሉጣ እንደ actor ሰው ገድለው አይደለም፣ ተገድለው የብዙዎችን ሕይወት አጥፍቶ አይደለም፣ እራሳቸው መስዋዕት አድርገው ምን አደረጉ? ያንን መጥፎን ጭምር ቀድሰውት እንደዛ ለሚያደርጉት እኔ በሰማዕቱ በቅዱስ ቂርቆስ፣ እኔ በሰማዕቱ በቅዱስ ጊዮርጊስ አምናለሁ፣ እያሉ ሰማዕት የሚሆኑ፣ እነዛ የሚገድሏቸው ሰዎች እያዩቸው ሰዎችን የእግዚአብሔር ልጆች ማድረግ፣ መቀየር። ለዚህ ነው ጌታችን እንዲህ ያለው፣ ክፉም በክፉ አትመልሱ፣ መቀየር። ጳውሎስ አሳዳጅ ነበረ። ጳውሎስን ማጥፋት አይደለም እግዚአብሔር አምላክ ያደረገው፣ አሳዳጅ እኮ ነው። ስለዚህ ምን ሆነ ማለት ነው? ያ መጥፎ የምንለው፣ ያ የማይጠቅም የተባለው፣ ያ ጥሩ አይደለም የተባለው ጥሩና መልካም ሆኖ ተቀየረ። ሞት ራሱ ምን ሆነ? ጌታችን ምን አደረገልን? ይሄንን በበላችሁ ጊዜ ሞትን ትሞታላችሁ አላቸው። ጌታችን ምን አደረገ? ሞትን ያጠፋው አይደለም፣ ሞትን ወደ ሕይወት ቀየረልን። ስለዚህ ጳውሎስ ምን አለ? ፊልጵስዩስ 1:21 ላይ ለእኔ ክርስቶስ፣ ለእኔ ሕይወት ክርስቶስ ሞትም ጥቅም ነውና አለ። ቀየረው። ሞት አልጠፋም እኮ፣ አሁንም እንሞታለን። ትርጉሙ ግን ተቀየረ። ወደ ሁለተኛ ቤታችን የምንሸጋገርበት ድልድይ ያደረገው አችሁ ያንን ክፉ ወደ መልካም ነገር። ኦርቶዶክሳዊነት ማለት ይሄ ከነ ቅዱስ ቂርቆስ ኢየሉጣ የምንማረው ይሄንን ነው። የሚፍለቀለቀው ጋን ምን ሆነ? ለአግብርተ እግዚአብሔር ኮነ ጥምቀተ፣ ለእግዚአብሔር አገልጋዮች ለእግዚአብሔር ልጆች ምን ሆነ? ጥምቀት የሚሆን ውሃ ቀየሩት። ውሃው የተፈለገው የተፍለቀለቀው ግን ሙጫ የተጨመረበት ግን መዝሙዞ ስጋውን ቦጫጭቆ እንዲያወጣው ነበር ለድህነት። እስቲ እንደዚህ አድርጉ እናንተ። ሲዘጋባችሁ መንገድ፣ ክፋት ሲሰሩባችሁ፣ መሰናክል ሲዘጋጁባችሁ ያንን ነገር ወደ መልካም ቀይሩት። እንደዛ ለሚያደርገው ጊዮርጊስ መተት አድርጎ መሰሪ መቶ ሊያጠፋው ሲል አማተበበትና ያንን መርዝ ምን አደረገው? ውሃ፣ ተራ ውሃ አረገው፣ የሚጠጣ ውሃ አረገው። ግን እኮ መርዝ ነው፣ የሚገድል መርዝ ነው። ኦርቶዶክሳዊ ክርስትና ማለት ሌሎች ሰዎች ጋር የሚያደርጉትን በብልጣብልጥነት በመሄድ ወይ ደግሞ እንደ actor እያሸነፋችሁ እየገደላችሁ የሚሰሩት እየሞቱ። ምንድነው የምንገለው? ኃጢአትን። ምንድነው የምንገለው? ክፋትን፣ ፈቃደ ስጋ ለፈቃደ ነፍስ ማስገዛትን ወደ በጎ ነገር በመቀየር ማለት። ብዙ ሰዎች አሁን እኛ ገብርኤል አዳነ ብለን ስንናገር እንዴት እንዴት ነው አነጋችሁ ፍጡር እንዴት ነው? እስቲ አንድ ምሳሌ ላንሳ። ኦሪት ዘፍጥረት ምዕራፍ 37 ቁጥር 21 ላይ ዮሴፍ ሊገደል ሲል አይ በቃ ይሄን ወንድማችን አንሽጠው አንግደለው፣ ብንሸጠው ይሻላል ያለው ማን ነው? ሮቤል ነው አይደል? መጽሐፍ ቅዱስ ይሄን ሲናገር ሮቤልም ይህንን ሰማ ይላል። ሮቤል ታላቅ ወንድሙ ከእጃቸውም አዳነው ይላል። ከምናቸው አዳነው? ከእጃቸው፣ ከራሱ ወንድሞች እኮ ነው አዳነው ይልና እንዲህም አለ፣ ሕይወቱን አናጥፋ። ኦሪት ዘፍጥረት ምዕራፍ 37 ቁጥር 21 ላይ ሮቤልም ከእጃቸው አዳነው ነው የሚለው። ዮሴፍን ግን የሚያድነው ማን ነው? ሁላችሁ መልሱ። ዮሴፍን የሚያድነው ማን ነው? ዮሴፍን ያዳነው ማን ነው? እግዚአብሔር ነው። ግን ይላል መጽሐፍ ቅዱስ ከእጃቸውም አዳነው፣ ሮቤልም ነው የሚለው። እግዚአብሔር አምላክ በሮቤል ተጠቅሞ ያድናላ። በደንብ መስማት ያለባችሁ፣ ብዙዎቻችን ጥቅስ ስንሰማ ድንግርግር አንበል። እሺ፣ አሁን መዳን በሌላ በማንም የለም፣ እንድንበት ዘንድ ሰጠን ከሰማይ በታች ማንም የለም። እውነት ነው። የመዳን ምንጩ እሱ ነው። ብዙ ሰዎች የሐዋርያት ሥራ ምዕራፍ 4 ቁጥር 12ን ስናነበው የሐዋርያት ሥራ ምዕራፍ 4 ቁጥር 7ን ግን አናነባትም። ከላይ ጥያቄ እኮ አለ። መዳን በሌላ በማንም የለም የሚለው እኮ ምላሽ ነው። ጥያቄው ምን ነበር? ከላይ ያለው ቁጥር 7 ተመልከቱ። ቤት ገብታችሁ የሐዋርያት ሥራ ምዕራፍ 4 ቁጥር 7 ላይ በምን ኃይል ወይስ በማን ስም ይሄን እናንተ አደረጋችሁ? ጥያቄ እኮ አለ። ሰውየው ድኗል። እግሩ የሌለበት የሰለለበት ሰው ነው። መልካም በምትባል ስፍራ የነበረ ሰው ነው። እግሩ ሰሎበታል። ታሞ ነበረ ይሄ ሰው፣ ደዌ ያለበት፣ ድኗል። አሁን ጥያቄው እዚህ ጋር አይደለም። በማን ስም ወይስ በምን ኃይል ይሄን አደረጋችሁ? ጥያቄው ሁለት ነው። ስምና ኃይል ይጠየቁት። ጴጥሮስና ዮሐንስ ሰውየውን ፈውሰውታል። በማን ስም ወይስ በማን ኃይል? መዳን በሌላ ማንም የለም ያለው ይሄንን። ጥቅሱ የሚጋጭ ነበር አይደለም ከኦርቶዶክሳዊ ትምህርት ጋር። ሽንቁሩ ሚካኤልን ብንጠይቅ አሁን ራሱ ቅዱስ ሚካኤል ሆይ በጸበል ድኛለሁ፣ ቅዱስ ሚካኤል ሆይ በማን ስም ወይስ በምን ኃይል ይሄን አደረግክ ብትሉት ምንድን የሚለው ቅዱስ ሚካኤል? መዳን በሌላ በማንም የለም ነው የሚለው። እኔማ ያዳንኩ በእግዚአብሔር ኃይል በማን ስም አድንሃለሁ የሚለው። ቅድስት አርሴማ ሆይ በጠበልሽ እኮ ተፈውሻለሁ። ሰማዕቷ ቅድስት አርሴማ በማን ኃይል ወይስ በማን ስም አዳንሽ ብትሏት በማን ነው የምትለን? በእግዚአብሔር። መዳን በሌላ ማንም የለም። አይጋጭም ጥቅሱ እኮ። ጴጥሮስና እኮ ዮሐንስ አላዳናችሁም አልተባሉ። ጥያቄው በማን ኃይል ወይስ በማን ስም? የሐዋርያት ሥራ ምዕራፍ 4 ቁጥር 7 ላይ ጥያቄው አለ። ቁጥር 12 ላይ የጴጥሮስ መልስ ነው። ወመልአ መንፈስ ቅዱስ ላዕለ ጴጥሮስ ሶቤሃ ይላል።
በጴጥሮስም መንፈስ ቅዱስ ሞላበት፣ እንዲህም አለ፣ እናንተ የናቃችሁት የማዕዘን ድንጋይ ራስ እሱም ክርስቶስ፣ ይሄንን ሰው ስለፈወስ ነው ስለምን ትጠይቁናላችሁ? መዳን በሌላ ማንም የለም። የመዳን ምንጩ ማን ነው? እግዚአብሔር። የመዳን ባለቤቱ ማን ነው? እግዚአብሔር። ሕፃንና እናቱን ያዳነው ማን ነው? እግዚአብሔር ነው። ማንን ልኮ? መልአኩን ልኮ ያድናል እግዚአብሔር። ጴጥሮስ ከእስር ቤት ሲወጣ ምንድን ያለው? የሐዋርያት ሥራ ምዕራፍ 12 ላይ እግዚአብሔር መልአኩን ልኮ እንዳዳነኝ አሁን አወቅኩ አይደል ያለው? ማንን ልኮ? መልአኩን ልኮ እንዳዳነኝ እኮ ነው የሚለው። ሮቤል አዳነው ይላል። ማንን? ዮሴፍን። እንደውም ከእጃቸው አዳነው እኮ ነው የሚለው። ማዳን ግን የማን ነው? የእግዚአብሔር ነው። በደንብ ስሙ። ማዳን የእግዚአብሔር መሆኑ እያወቅን መጽሐፍ ቅዱስ ግን ምን ይላል? ሮቤልም ዮሴፍን ከእጃቸው አዳነው ነው የሚለው። ቃል በቃል የሚለው አዳነው ነው የሚለው። እንደው ጋርዶብን እንጂ በአዲስ ኪዳንም አለ አይደለ? ጳውሎስ ምንድን ነው ያለው? ደካሞችን አድን ዘንድ አለ የሚለው። እንደ ደካማ ሆንኩ ይላል እኮ በቆሮንቶስ መልእክቱ ላይ ደካሞችን አድን ዘንድ ነው የሚለው እኮ ጳውሎስ ነው የሚለው እኮ እንደዚህ አድን ዘንድ ነው የሚለው። ማዳን ግን የማን ነው? የእግዚአብሔር ነው። አድን ዘንድ ለእኛም ተሰጥቶ የለ ምን የሚል አንዳንዶችን ተከራካሪዎችን ውቀሱ ካለ በኋላ አንዳንዶችን ከእሳት ነጥቃችሁ አድኑ አይልም? የያዕቆብ ወንድም የይሁዳ መልእክት አንድ ምዕራፍ ነው ያለችው ቁጥር 22 ላይ ቃል በቃል አለ። አንዳንዶችን ከእሳት ነጥቃችሁ አድኑ እኮ ይላል። ለአንተም ተሰጥቷል። አይደለም ለቅዱስ ገብርኤል፣ አይደለም ለድንግል ማርያም፣ አይደለም ለቅዱሳን ሰማዕታት፣ ለእኛም ተሰጥቷል እኮ። አንዳንዶችን ተከራካሪዎችን ውቀሱ ካለ በኋላ አንዳንዶችን ከእሳት ነጥቃችሁ አድኑ እኮ ይላል። መጽሐፍ ቅዱስ እኮ ነው የሚናገረው። አድኑ ትእዛዝ ነው እኮ አድን። ማዳን ግን የማን ነው? የእግዚአብሔር። አያችሁ፣ ሰውን ከሱስ ከኃጢአት ከበደል አድን እያለ እኮ ነው። አድኝ እህትሽን ከጥርጥር ከኑፋቄ ከሌላ ቦታ ከምትሄድ ልጅ እህትሽን ወደዚህ ቤተክርስቲያን አምጫት አድኝ። አድኑ እኮ ነው የሚለው። ይሄ ማዳን ግን እግዚአብሔር ማዳን ወስደነው ነው? በፍጹም አይደለም። አድን ነው የሚለው ቃሉ እንዳለ ተጠቅሞ እናገኘዋል። ያንን ክፉ ነው የተባለውን ነገር ወደ መልካም ነገር መቀየር። አሁን ምክንያት የለም። ሴት የስህተት ምክንያት እንዳንል ድንግል ማርያም አፋችን ልጉም ጸጥ፣ ማን ሊያክላት? ከሰው ወገንም ብናመጣ ከመላእክትም ወገን ብናመጣ ድንግል ማርያምን የሚያክል ማንም የለም። ሴት የስህተት ምክንያት እንዳንል ያችኑ ራሷ የሴት ዘር የሆነችዋ ራሷ ድንግል ማርያም ይሁንልኝ ይደረግልኝ ብላ አካላዊ ቃልን ጸነሰችው። ከፈጣሪ በታች ከፍጡራን በላይ ሆነች። እሷን የሚያክል ፍጡር የለም። በእምነት ብንመጣ አንድ ፍጡር ከድንግል ማርያም የበለጠ እግዚአብሔር የሚያምነው ማንም የለም። በእውቀት ደረጃ ብንመጣ በእውቀት ከፍጡራን ከድንግል ማርያም የበለጠ ስለ እግዚአብሔር የሚያውቅ ማንም የለም። በጸጋ ብንመጣ ከፍጡራን መካከል ከድንግል ማርያም የበለጠ ጸጋ ያለው ማንም የለም። ተውህቦ ምሕረት ለሚካኤል እኮ ስንል ለሚካኤል ምሕረት ተሰጠው። ወብስራት ለገብርኤል፣ ለገብርኤል ደግሞ ብስራት የምናቅ ተሰጠው። ወሀብተ ሰማያት ለማርያም ድንግል ነው የሚለው። የሰማይ ሀብት ሁሉ ተሰጣት። ይሄ ቀረሽ የማትባል ይሄ ጸጋ ይሰጣል፣ ይሄ ጸጋ የለህም ይባላል ለሰው። ለድንግል ማርያም ግን ይሄ አላት ይሄ የላትም አይባልም። ፈጣሪ እግዚአብሔር ለፍጡራን የሰጠው በሙሉ ነው የሰጣት። ስሟ የተመሰገነ ይሁን። ለዚህ ነው ጸጋ የሞላብሽ ያላት፣ ምልዕተ ጸጋ ምላት። ለዚህ ነው ጸጋ የሞላብሽ። ያ በሴት ምክንያት ተጎዳን ብለን የምናወራው በሴት ምክንያት ተመለሰ። አያችሁ ሴት እግዚአብሔር ምን እንደሚሰራ ወደ በጎ ነገር መቀየር፣ የሚፍለቀለቀውን እሳት ማቀዝቀዝ። እኛ ብንሆን ኖሮ ምን እንላለን? እኔ ላይ ያወረዳችሁትን ይሄ እሳት እናንተ ላይ ይገልበጠም ትሉታል። አላለም ቂርቆስ፣ አላለችም ኢየሉጣ። እየጎተተ ወደ ገባ ውሃው ቀዘቀዘ። ውሃው ምን ሆነ? የሚፈላው እነሱ እንዲያቃጥል አይደለም የሚያደርገው። ምን አደረገ? ጥምቀት ለአግብርተ እግዚአብሔር ከሆነ ጥምቀት ነው። ወረባችን እንደዛ ነው የሚለው። አንተ ቂርቆስ ለመልክዕ ከተመልከቱት መልክዓ ቂርቆስን፣ አንተ ቂርቆስ ሆይ የሚያቃጥለውን እሳት የምታቃጥለው አንተ ነህ። እንደዚህ ያደርጋል እግዚአብሔር ስናምነው አይታችኋል። ሌላው መጨረሻ ላይ ከነዚህ ቅዱሳን ምን እንማራለን ካለን ባጭሩ እንማራለን። እግዚአብሔርን ላለመካድ እንደዚህ ዋጋ መከፈል አለበት። ስራዬን አጣለሁ እኮ ከስራ ቦታ አፈናቀላለሁ፣ እንደዚህ ያጋጥመኛል። የለም ዋጋ ክፈል። ይሄው ከባድ ዋጋ እኮ ነው። የ3 ዓመት ሕፃንና እናት እግዚአብሔርን ከምክድ ነው። ሌላ ነገር እኮ የለም። ብሔር አይደለም እኮ ጉዳዩ፣ ጎሳው ተነክቶ እኮ አይደለም። ስልጣኑ ተነክቶ እኮ አይደለም። ሃይማኖቴን ከምክድ፣ ክርስቶስን ከምክድ የተፈለቀለቀ እሳት ይሻለኛል እኮ። እኛ እናደርገዋለን። አንዳንዶቻችን እኮ ራሱ ምንዝት ሰዎች አለን። አባን ደወልኩላቸው ሁለቴ ሶስት ጊዜ፣ ጥያቄ ነበረኝ አልመለሱልኝም፣ ክር በጠስኩኝ ይላል። እኛ እኮ የመጨረሻ የምንቀልድ እኮ ሰዎች ነን። ይሄ እኮ ክር እኮ ቀላል ነገር እኮ አይደለም ክርስቲያኖች። ማህተም መበጠስ ቀላል ነገር እኮ አይደለም። በሰዎች ተደግፈን የምናስሆና የምንበጥሰው ጉዳይ እኮ አይደለም። ክርስቶስን ላለመካድ የሚፍለቀለቅ ጋን ይመረጣል። ስለዚህ ይሄ ቀን ዛሬ ስናከብረው፣ የሊቀ መላኩ የቅዱስ ገብርኤልን በዓል ስናከብር ክርስቲያኖች እግዚአብሔር ላለመካድ እሳት ውስጥ ከተወረወሩ እኔ ትንሿን ነገር ብተዋትስ፣ አንቺ ከብዶሽ የለ አንተ ከብዶ የለ፣ አሁንስ ከበደኝ እኮ ምን ላድርገው፣ ግን እኮ በእምነት አይመስለኝም የሚል ሰው የለም። ይሄ የኛ ዘመን ችግር አለም ክርስቲያኖች። የሚፍለቀለቅ ጋን እኮ አይደለም። እሱን ካላገባሽ እዚህ ውሃ ውስጥ ትገቢያለሽ የሚፍለቀለቅ እኮ አልተባልሽም። አንተም እኮ እሷን ካላገባሃት እዚህ እሳት ውስጥ ትገባለህ እኮ አልተባልክም። በእምነት አትመስልህም፣ በእምነት አይመስልሽም። ተዉ ስንባል እምቢ እያልን ከዛ ከወራት በኋላ እሷም ክር ትበጥሳለች፣ እሱም ክር ይበጥሳል። ምንድን ነው የከበደችን? እሱን ላለመተው፣ እሷን ላለመተው፣ በእምነት ከማይመስላችሁ ጋር በማይመቻክ አትጠመዱ እየተባልን ትንሿ ነገር ከበደችን። ቂርቆስና ኢየሉጣ ግን እንደዛ ለሚያደርጉት እሳት ውስጥ ይመረጣል። ማንን ካለ እግዚአብሔር፣ እግዚአብሔርን ከመካድ፣ እግዚአብሔርን ከመካድ የሚፍለቀለቅ ጋን ውስጥ ገብቶ ስጋችን ቢበጣጠስ ይሻላል። ስለዚህ በዓሉ ወንጌል ነው። እሺ ኦርቶዶክሳውያን፣ ዛሬ ገብርኤልን ብቻ ያከበርን እንዳይመስላችሁ፣ መላእክትን ብቻ ያከበርን እንዳይመስላችሁ ኦርቶዶክሳውያን፣ ዛሬ በዓሉ ወንጌል ነው። ዛሬ በዓሉ እግዚአብሔር ያከበርንበት ነው። ለዚህ ነው ቅዳሴ አስቀድሰን ስጋው ደሙን የተቀበልነው። ሁለቱን ልጅ ሰዎች ከእሳት ከሚነደው የሚፍለቀለው ጋን አወጣቸው። ከዛስ ቅዳሴ ያስቀደስን፣ ቀጥሎ ስጋው ደሙ አለ። አይታችኋል። ታቦት ሲወጣ ስጋው ደሙን ተቀብለን ነው። ያለ ስጋው ደሙ በዓል የለንማ። በል እንግዲያውስ በቅዱስ ቂርቆስና በቅዱስ ኢየሉጣ አማላጅነት ታምናለህ? ቅዱስ ገብርኤል እንደሚረዳ ታምናለህ? በል ገብርኤል ወዳጅ ከሆንክ ቁረብ ነው። የቅዱስ ቂርቆስና የኢየሉጣ ወዳጅ ከሆንሽ ቁረቢ፣ ስጋው ደሙን ተቀበል። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ይላላ። በስጋው ደሙ ነው የሚከበረው በዓሉ ኦርቶዶክሳውያን፣ በጭፈራ አይደለም፣ በዳንስ አይደለም። ትልቁ የኛ ችግር ይሄ ነው። በዓላት ስናከብር ብዙ ሰው በመብል፣ በመጠጥ፣ በጭፈራ፣ የሚያሳዝነው ደግሞ ክር በጥሶ የሚሳደበው ደግሞ እሱ ነው። ሐዋሳ ገብርኤል ይሄድ ነበረ፣ ቁልቢን ገብርኤል እጓዝ ነበረ፣ ሸንኮራ ዮሐንስም አልቀረም። የዛን ጊዜ ግን እንሄዳለን፣ በቃ ቤተክርስቲያን እንሳለምና ፈታ ብለን ጠጥተን ሰክረን እንመጣለን። ወንጌል አላወቅኩም ነበር ይላል። መች ቤተክርስቲያን አለህና አንተ? እራሳችን ባጠፋነው ጥፋት ቤተክርስቲያን እንወቅሳታለን። ደግሞ ማናፍረው እኮ ሚዲያ ላይ ወጥተን ደግሞ ቤተክርስቲያን የምንሳደበው። ወንጌል አልተማርኩም እኔ ሐዋሳ ገብርኤል ብዙ ጊዜ ሄጃለሁ፣ አንድ ቀን ተሰብኬ አላውቅም። የት አለህ አንተ? Night club መሄድ አለባት ለቤተክርስቲያን? መቅደሷ እኮ ይሄ ነው። በዓሉ የሚከበረው ቤተክርስቲያን ውስጥ ነው። ቅዳሴ ያለው ቤተክርስቲያን ውስጥ ነው። ታቦቱም ያለው ቤተክርስቲያን ውስጥ ነው። ገብርኤልም እኮ እምባህን የሚያብሰው ቤተክርስቲያን ውስጥ እኮ ነው። ስትማጸነው እኮ ነው። ቤቱ መገኘት አለብን ኦርቶዶክሳውያን። በዓሉ የኦርቶዶክስ ከሆነ መከበር ያለበት ኦርቶዶክስ ቤተክርስቲያን ውስጥ ነው። እኛ እየጨፈርን፣ እኛ እየደነስን፣ እኛ እየሰከርን እንዴት ገብርኤል ይስማን? እንዴት ሀገራችን ሰላም ትሁን? እንዴት ቤተሰቦቻችን ይባረኩ? ደግሞ የምታመካኘው በገብርኤል ነው። ገብርኤልን የምትወደው ከሆነማ ጠዋት አስቀድሰህ ስጋው ደሙን ተቀበል። ቂርቆስን የምትወደው ከሆነማ አስቀድሰህ ስጋው ደሙን ተቀበል። እግዚአብሔር የሁላችን መጨረሻ ያሳምርልን። ወስብሐት ለእግዚአብሔር።